ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከገበሬው ቴሌቪዥን ዕለታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ የምናደርስበት ሰዓት ላይ እንገኛለን።
ላምሮት የኔ ዓለምና ንጉስ በቃሉ ከመላ ስቱዲዮ ባለሙያዎች ጋር በጋራ በመሆን የዕለቱን የኬቲቪ ዜናዎች ወደ እናንተ እያደረስን አብረን እንቆያለን። አብራችሁ እንድትቆዩ በክብር እየጋበዝን በቅድሚያም አጫጭር የሀገር ውስጥ መረጃዎችን ወደ እናንተ እናደርሳለን። ኢትዮጵያና ደቡብ ሱዳን ሁለቱን ሀገራት የሚያገናኝ የ220 ኪሎ ሜትር መንገድ ሊገነቡ መሆኑ ተገልጿል።
ሀገራቱ በፈረንጆቹ ግንቦት ወር 2023 የተፈራረሙትን የ738 ሚሊዮን ዶላር የፋይናንስ ስምምነት ተከትሎ ነው ሁለቱ ሀገራት የሚያገናኘው መንገድ የሚገነባው ተብሏል።
የደቡብ ሱዳን ብሔራዊ የሽግግር ሕግ አውጪ ምክር ቤት የኢትዮጵያ ደቡብ ሱዳን ድንበር ተሻጋሪ መንገድን ለመገንባት የተፈረመውን የገንዘብ ስምምነት ማጽደቁም ተጠቁሟል።
ፕሮጀክቱ በኢትዮጵያና በደቡብ ሱዳን መካከል እያደገ ያለውን ትብብርና የጋራ ተጠቃሚነት በማሳየት የሁለቱን ሀገራት ግንኙነት ወደ ላቀ ደረጃ ለማድረስ እና ኢኮኖሚያዊ ግንኙነትን ለማጠናከር ያለመ ነው ተብሏል።
ስምምነቱ በጉባኤው በሙሉ ድምፅ ተቀባይነት ካገኘ በኋላ ለፕሬዝዳንት ሳልቫኪር የመጨረሻ ፍቃድ መቅረቡንም የውጭ ጉዳይ ሚኒስቴር መረጃ ያመላክታል።
ኢትዮጵያ በኖርዌይ ኦስሎ Tropical Forest Forum ላይ መሳተፏ ተገለጸ።
በግብርና ሚኒስትር ዶክተር ግርማ አመንቴ የተመራው የኢትዮጵያ ልዑካን ቡድን በ2 ዓመቱ በኖርዌይ ኦስሎ በሚካሄደው የኦስሎ Tropical Forest Forum ላይ እየተሳተፉ ይገኛሉ።
የልዑካን ቡድኑ ከጉባኤው ጎን ለጎን የሁለትዮሽ ውይይት ከኖርዌይ የአየር ንብረት አካባቢ ጥበቃ ሚኒስቴር፣ ከኖርዌይ ውጭ ጉዳይ ሚኒስቴር፣ ከኖርዌይ ዓለም አቀፍ የልማት ትብብር ኤጀንሲ ዋና ዳይሬክተር፣ ከኖርዌይ ዓለም አቀፍ የአየር ንብረት ደን ኢኒሼቲቭ ምክትል ዋና ዳይሬክተር ጋር ውጤታማ ውይይት አድርገዋል ተብሏል።
ኢትዮጵያ የቀጠናው ሀገራት ጭምር የትሩፋቱ ተካፋይ የሆኑበት የአረንጓዴ አሻራ የባለፉት ዓመታትን ውጤት፣ የደን ጭፍጨፋ መቀነስና የደን ሽፋናችንን እድገት፣ የኢትዮጵያ መንግስት ለአረንጓዴ አሻራና ለተራቆቱ መሬቶች ማገገሚያ በሚኒስትሮች ምክር ቤት ስላጸደቀው የልዩ ፈንድ አዋጅና የመንግስትን የላቀ ቁርጠኝነት አብራርተዋል።
የበጋ ስንዴና የልማት ትሩፋት የምግብ ፍጆታ ስርዓተ ምግብ ከማሟላት ባሻገር ለደን ጭፍጨፋ መቀነስና ለደን ሽፋን እድገት ያለውን አስተዋጽኦ ኢትዮጵያ ከማምረት በላይ ጤነኛ ማህበረሰብ ለመገንባት ከምርት ማምረት እስከ አጠቃቀም ሊኖር የሚገባ ስርዓት እንደሚገነባ እየሰራች መሆኑን በጉባኤው ላይ ተነስቷል።
በአጠቃላይ ኢትዮጵያ የግብርና ምርትና ምርታማነትን በማሳደግና የተፈጥሮ ሀብቷን በዘላቂነት እንዲጠበቅና ጥቅም ላይ እንዲውል ያከናወነችው ተግባር በመልካም ተሞክሮነት በጉባኤው ቀርቦ አድናቆትን ተችሮታል።
በሁለትዮሽ ውይይቱ በኖርዌይ በኩል የተሳተፉ ባለስልጣናት ኢትዮጵያ የአየር ንብረት ለውጥ እያስከተለ ያለውን ተጽዕኖ ለመቋቋም እያከናወነች ያለውን ተግባር የሙቀት አማቂ ጋዝ ለመቀነስና የምግብ ዋስትናን ለማረጋገጥ ብሎም የዘላቂ ልማት ግቦችን ለማሳካት የሚኖረውን ትልቅ ፋይዳ አድንቀዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው።
በትምህርት ለትውልድ ንቅናቄ 25 ቢሊዮን ብር መሰብሰብ መቻሉ ተገልጿል።
የኢትዮጵያ መምህራን ማህበር 11ኛውን ዓመታዊ የትምህርት ጥራት ጉባኤና የሕዝብ ለትምህርት ዘመቻ ማስጀመሪያ መርሃ ግብር እያካሄደ እንደሆነ ተገልጿል።
መርሃ ግብሩ ላይ በእንግድነት የተገኙት የትምህርት ሚኒስትር ዴኤታ ወይዘሮ አየለች እሸቴ እንዳሉት እንደ ሀገር ያጋጠመውን የትምህርት ጥራት ችግር ለመቅረፍ የተለያዩ ተግባራት እየተከናወነ መሆኑን አንስተዋል።
የትምህርት ጥራት ችግርን ለመቅረፍ የመምህራንን አቅም ማሳደግና የትምህርት ቤቶችን ደረጃ ማሻሻል ትልቅ ሚና ይኖረዋል ተብሏል።
የትምህርት ጥራትን ለማስጠበቅ የትምህርት አመራሮችና መምህራን ድርሻ ከፍተኛ መሆኑን ጠቅሰው ሚኒስቴር መስሪያ ቤቱ የኢትዮጵያ መምህራን ማህበር ጋር በቅርበት እንደሚሰራና ማህበሩ ያስጀመረውን ሕዝብ ለትውልድ ዘመቻም የትምህርት ለትውልድ ንቅናቄን የሚያግዝ መሆኑን ገልጸዋል።
የኢትዮጵያ መምህራን ማህበር ፕሬዝዳንት ዮሐንስ በንቲ በበኩላቸው የትምህርት ስርዓቱ ችግር ላይ ለመሆኑ ብዙ ማሳያዎች አሉ። የመምህራን ብቃት፣ የትምህርት ቤቶች ደረጃና የሀሰተኛ ትምህርት ማስረጃዎች ጥራቱን መውረድ ላይ ትልቅ አስተዋጽኦ አላቸው ተብሏል።
በመሆኑ ማህበሩ የትምህርት ጥራትን ለማስጠበቅ የድርሻውን ሚና ለማበርከት የተለያዩ ተግባራትን እያከናወነ መሆኑን ገልጸው የህዝብ ለትምህርት ዘመቻ የዚህ አንዱ አካል እንደመሆኑ በትብብር ከተሰራ ለውጥ ማምጣት ስለሚቻል ሁላችንም የየድርሻችንን አስተዋጽኦ ማበርከት ይጠበቅብናል ብለዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው።
ዕለታዊ ዜናዎቻችን ወደ እናንተ መድረሳቸው ቀጥሏል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ ከሀገር ውስጥ በዝርዝር ወደምንመለከታቸው ዜናዎች እናልፋለን። በኢትዮጵያ በስምጥ ሸለቆ አካባቢ የሚገኘውና የምግብ ስርዓትን በማስተካከል በዓለም እጅግ ተፈላጊ የሆነው አልጌ ወይንም ዋቅላሚ በኢትዮጵያ መመረት መጀመሩ ከዘርፉ የሚገኘውን ጥቅም እንደሚያሳድገው ተገልጿል።
አልጌ ወይንም ዋቅላሚ ከመሬት በላይ ካሉ ምርቶች እንዲሁም በባህር ውስጥ ለምግብነት ከሚውሉት ሁሉ በንጥረ ነገር የበለጸገ እንደሆነ ተመራማሪዎች ይገልጻሉ። ከምሁራኑ ጋር ቆይታ ያደረገው ባልደረባችን ውብርስት አግማሴ ተከታዩን ዝርዝር አዘጋጅቶልናል። እንከታተል።
እንደ ሀገር የዜጎችን ምቾትና ጤና መጠበቅ አስፈላጊ ነው። ለዚህ ደግሞ የባዮና ኢመርጂንግ ቴክኖሎጂ ኢንስቲትዩት የህብረተሰቡን ችግር መሰረት ያደረጉ ምርምሮችን በማድረግ ሀገሪቱ በስምጥ ሸለቆ አካባቢ ያላትን የስፓይሩሊና ሀብት በአግባቡ እንድትጠቀምና ዘርፈ ብዙ ኢኮኖሚያዊ ጥቅሞችን እንድታገኝ ለማስቻል እየሰራ ነው። ስፓይሩሊና ወይም ማክሮ አልጌ በሀገራችን በፈረንጆቹ አቆጣጠር በ2017 ጀምሮ በላብራቶሪ እንደመጣ የተገለጸ ሲሆን፣ ማይክሮ አልጌ በዓለም ዙሪያ ለምግብነት አገልግሎት መዋል ከጀመረ 40 ዓመታት ተሻግሯል የሚሉት የአዲስ አበባ ዩኒቨርሲቲ የተፈጥሮ ሳይንስ መምህርና የስፓይሩሊና ወይም አልጌ መሪ ተመራማሪ የሆኑት ዶክተር ሀብቴ ጀበሳ፣ በርካታ ችግሮችን አልፎ በሀገራችን የህብረተሰቡም የመንግስትም ግንዛቤ እየጨመረ በመምጣቱ ሀገራችን ኢትዮጵያም በስፓይሩሊና ምርት ዓለምን በመቀላቀል ላይ መሆኗም ተናግረዋል።
ቀጥታ ቀስ በቀስ ነው ወደ 2017 ጀምሮ ነው እንግዲህ እዚህ ደረጃ ላይ ሊደርስ የቻለው። ነገር ግን ስለ ስፓይሩሊና መወራት ከጀመረ የዛሬ 40 ዓመት አካባቢ ነው። እኔ ትምህርት ቤት እያለሁ ነው ስለ ስፓይሩሊና የማውቀው። ይህንን ሲመራመሩ የነበሩ፣ ሲያስተምሩ የነበሩ በውጭ ሀገር ተቀጥሮ በዛ ስፓይሩሊና ድርጅት ውስጥ ቀርተዋል ማለት ነው። እኛ ግን ያው እዚህ ይቻላል ወይ፣ ምናልባት እንችላለን ወይ በሚል ሞከርን። ግን እስካሁን ድረስ challenge ነበረበት። ነገር ግን የህብረተሰቡም ግንዛቤ፣ የመንግስትም ግንዛቤ፣ የመንግስት መስሪያ ቤቶችን ግንዛቤ እየጨመረ በመምጣቱ ጊዜ በሄደ ቁጥር እንግዲህ ኢትዮጵያም ያው አሁን የስፓይሩሊና ምርት ዓለምን በመቀላቀል ደረጃ ላይ ነው ያለችው።
ከማንኛውም በመሬት በላይ ካሉ ምርቶች በባህር ውስጥ ያሉ አልጌዎች የበለጠ ንጥረ ነገር እንዳላቸው የገለጹት ተመራማሪው ዶክተር ሀብቴ ጀቤሳ፣ መሬት ለበርካታ ዓመታት በጎርፍና በአየር ንብረት መዛባት ሲሸረሸር የቆየ ሲሆን የመሬቱ ንጥረ ነገር ወደ ባህርና ሐይቆች እንዲሁም ውቅያኖስ እንደሚገባም ያስረዳሉ።
ማንኛውም በመሬት ላይ ካለው እህል በባህር ውስጥ ያሉት አልጌዎች የበለጠ ንጥረ ነገር አላቸው። ለምንድን ነው? መሬት ለሚሊዮን ዓመታት በጎርፍ ስትሸረሸር ስትታጠብ ነው የነበረችው። ይሄ የታጠበው ንጥረ ነገር ወዴት ይገባል ቢባል ወደ ሐይቆች ስር፣ ወደ ባህርና ወደ ውቅያኖስ ነው የሚገባው።
ዶክተር ሀብቴ ጀቤሳ አክለውም ትልቁና በንጥረ ነገር የበለጸገው ለሰውነታችን አስፈላጊው ሀብት የሚገኘው በሐይቆች ውስጥ ነው ያሉ ሲሆን፣ በሐይቅ ውስጥ የሚኖረው አልጌ ሁሉንም የምግብ አይነት የሚይዝ ሲሆን እንደ ካርቦሃይድሬት፣ ፕሮቲን፣ ሚኔራልና ቫይታሚን ንጥረ ነገሮችን በውስጡ እንደሚገኙም ገልጸዋል።
ትልቁ ማዳበሪያ፣ ብዙ ማዳበሪያ ያለው በሐይቆች ስር ነው። ይህ ሐይቅ ደግሞ ዝም ብሎ እዛ አይቀመጥም፣ ይገለባበጣል። በሚገለባበጥበት ጊዜ ምንድን ለአልጌዎች ይገኛል ማለት ነው ምግብነት። ስለዚህ እቺ ስፓይሩሊና ደግሞ የተለየች ሁሉንም የምግብ አይነት ነው ያለችው። Fat፣ ካርቦሃይድሬት፣ ፕሮቲን፣ ሚነራል፣ ቫይታሚን አምስቱ ፋይበር ብቻ ነው ያላት።
አሁን በሀገራችን ያለውን የአመጋገብ ሁኔታ እየበሉ መራብ ነው ሲሉ የገለጹት ተመራማሪው፣ ለምግብነት የሚውሉት ምርቶች ንጥረ ነገር የላቸውም ያሉ ሲሆን፣ ሀገራችን ንጥረ ነገር የሌለውን ምግብ ከመመገብ ይልቅ በምግብ የበለጸገውን አልጌ ምግብ ላይ በመጨመር መመገብ ቢቻል በአካልና በአእምሮ የዳበረ ትውልድ መፍጠር ይቻላል ይላሉ።
ኢትዮጵያ ውስጥ አሁን ያለውን ሁኔታ በምናይበት ጊዜ even እየበሉ መራብ የሚባል ደረጃ ላይ ነው ያለው። እየበሉ መራብ ማለት ምግቡ ንጥረ ነገር የለውም። ጤፍ፣ ገብስ ምናምን የሚባሉት በተለይ በደጋማ አካባቢ ያለው መሬቱ ተራቁቶ ህዝቡ እየበላ እየተራበ ያለበት ሁኔታ ነው። እየበሉ መራብ እና ምንድን ነው ይሄንን ኢትዮጵያ እየበሉ ከመራብ ወይንም ደግሞ ህፃናት በምግብ ከሚጎዱ ይሄ በምግብ የበለጸገውን ትንሽ በምግብ ውስጥ እየጨመርን ምግቡን እያጠናከርን ብንሰጥ በአካልና በአእምሮ እየዳበረ ትውልድ መፍጠር ይቻላል።
ህጻናት ከተጸነሱበት ጊዜ ጀምሮ እስከ 1000 ቀናቶች ድረስ የተመጣጠነ ምግብ የማያገኙ ከሆነ ቀንጨራ እንደሚሆኑ የሚገልጹት ዶክተር ሀብቴ ጀቤሳ በአካልና በአእምሮ የደከመ እንዲሁም እድገቱ የተገታ ይሆናልም ብለዋል።
ህጻናት ምንድነው ከተጸነሱበት ጊዜ ጀምሮ እስከ 1000 ቀናት ድረስ የተመጣጠነ ምግብ የማያገኙ ከሆነና በተለያዩ ተዋሲያን የሚጠቁ ከሆነ፣ በተበከለ አካባቢ የሚኖሩ ከሆነ ቀንጨራ ይሆናል። ቀንጨራ ማለት ምንድነው? በአካልና በአእምሮ የደከመ ነው። ቀንጨራ የሚለው ቃል አንድ ሰው ለእድሜው የማይገባ ክብደትና ቁመት ሲያገኝ ማለት ነው። እዛ የቀነጨረ የሚለው ነገር እድገቱ የተገታ ማለት ነው።
በምርምር የታገዙ አዳዲስ ቴክኖሎጂዎችን ማውጣትና ወደ ገበያ ማስገባት የህብረተሰቡን ተጠቃሚነት ማረጋገጥ ያስፈልጋል። በዚሁም በሀገር አቀፍ ደረጃ የመጀመሪያ የሆነው የማይክሮ አልጌ ምርምር ማዕከል የዚህ ስራ ውጤት መሆኑም ተመላክቷል።
የውጭ ምንዛሪ ለሀገር እድገት ወሳኝ ነው። Invest in Poverty Initiative የተሰኘው የውጭ ምንዛሪን በስፋት ወደ ሀገር ውስጥ የማስገባት ዓለም አቀፍ ንቅናቄ ተጠናክሮ ቀጠለ። ዓለም አቀፍ ንቅናቄው 100 ቢሊዮን ዶላር ወይም 1 ትሪሊየን ብር በመዋጮ ለማሰባሰብ የታለመ ነው።
ከቢሊየን ወደ ትሪሊየን የሚደረግ ጉዞ በ Invest in Poverty Initiative Campaign 100 Plus። ከ100 ብር ጀምሮ በመዋጮ አስተዋጽኦ ሲያደርጉ እርሶና ድርጅቶ ተጠቃሚ ከመሆናችሁ ባሻገር ለወገን በመድረስ የህሊና እርካታ የሚገኝበት Invest in Poverty Initiative Campaign 100 Plus በ Purpose Black Global እና Purpose Black ኢትዮጵያ ተነሳሽነት Purpose Black Care Foundation እውን ሆኗል። Campaign 100 Plus ን ለመቀላቀል መተግበሪያውን ከ App Store ወይም ከ Google Play በማውረድ የትሪሊየን ጉዞውን ይቀላቀሉ። Purpose Black የአብሮነት ማሳያ።
ተመልካቾቻችን፣ ከገበሬው ቴሌቪዥን ኬቲቪ ወደ እናንተ እየደረሰ የሚገኘውን ዕለታዊ ዜናችንን ነው በመከታተል ላይ የምትገኙት። አሁን ደግሞ ከባህር ማዶ ያገኘናቸው መረጃዎች እንመለከታለን። በቅድሚያ አጫጭሮቹን። ፈረንሳይ ከታክስ ደረሰኞች 3 ቢሊዮን ዩሮ ተጨማሪ ገንዘብ ማግኘቷን የፈረንሳይ የገንዘብ ሚኒስትር ገለጹ።
የፈረንሳይ የገንዘብ ሚኒስቴር ብሩኖ ሊ ማሬ እንደተናገሩት የፈረንሳይ መንግስት ካዝና ከተጠበቀው በላይ በታክስ ገቢ ተጠናክሯል። ይህም የመጀመሪያው ዙር የህግ አውጪ ምርጫ ሊካሄድ ጥቂት ቀናት ሲቀሩት መሆኑ በኢኮኖሚው የበለጠ ተስፋን ያሳያል ብለዋል።
ሚኒስትሩ ከቢኤፍኤም ቲቪ ጋር ባደረጉት ቃለ ምልልስ የሀገሪቱ የታክስ ገቢ ጥሩ መሆኑንና እንደ አውሮፓውያን አቆጣጠር በግንቦት 2024 ከተተነበየው ጋር ሲነጻጸርም 3 ቢሊዮን ዩሮ ወይም 3.2 ቢሊዮን ዶላር ተጨማሪ ገቢ መገኘቱ መልካም ነው ሲሉም ተናግረዋል።
የፈረንሳይ የቀኝ ክንፍ ብሔራዊ ራሊና የግራ ፖለቲካ ፓርቲዎች ጥምረት በፕሬዝዳንት ኢማኑኤል ማክሮን የሚመራውን ኢኮኖሚ የህዝብን ፋይናንስና የግዢ ስርዓትን በመጠበቅ ላይ ያነጣጠረ በመሆኑ ኢኮኖሚው የህግ አውጪው የምርጫ ዘመቻ ማዕከል ሆኖ ቆይቷልም ተብሏል።
መንግስት በዚህ ዓመት መጀመሪያ በጀቱ ላይ ክስተቶችን ለመዝጋት የረዥም ጊዜ እቅዶችን ለማሻሻል የተደነገገ ሲሆን S&P Global Rating ፈረንሳይን ባሳለፍነው ወር ያወጣችው ሪፖርት የፈረንሳይ ገንዘብ ሚኒስትር ብሩኖ ሌሜሪ ጋር የሚጻረር ነው። የአውሮፓ ህብረትም ሀገሪቱን ከልክ ያለፈ ጉድለት ላላቸው አባል ሀገራት በልዩ አሰራር ውስጥ አስቀምጧታል ሲል ብሉምበርግ አስነብቧል።
ሰሜን ኮሪያ የ multi warhead ሚሳኤል ሙከራን በተሳካ ሁኔታ ማካሄዷ ተገለጸ።
በፒዮንግያንግ MIRV የተባለ የሚጠራው የመጀመሪያ የተሰኘው ሙከራ ላይ ደቡብ ኮሪያ ይገባኛል ጥያቄን እየጠየቀች ትገኛለች ተብሏል። ሰሜን ኮሪያ ባለብዙ warhead ሚሳኤል በተሳካ ሁኔታ መሞከሯን ተናግራለች።
ኬሲኤንኤ እንደዘገበው ፒዮንግያንግ የግለሰቦችን እንቅስቃሴ የሚለይና የመመሪያ ቁጥጥር ሙከራን በተሳካ ሁኔታ ማከናወኗን እንዲሁም የተለያዩ የሞባይል የጦር መረጃዎችን ወደ ሶስት የአስተባባሪ ኢላማዎች በትክክል ተመርተዋል። ይህም በራዳር ተረጋግጧል ተብሏል።
ፒዮንግያንግ ሙከራው የ MIRV አቅምን ለማረጋገጥ ያለመ እንደሆነና በርካታ ራሱን የቻለ የመልሶ ማግኛ ተሽከርካሪ ቴክኖሎጂን በመጥቀስ ብዙ ተተኳሾችን በአንድ ባላስቲክ ሚሳኤል ላይ እንዲተኮሱ ያደርጋልን ብላለች።
መሪው ኪም ጆንግ ኡን የሀገሪቱን ጦር ለማዘመን በማሰብ ሰሜን ኮሪያ የጦር መሳሪያዋን እያዘጋጀች ነው። እንደ አውሮፓውያን አቆጣጠር በ2021 መጀመሪያ ላይ ሀገሪቱ በገዢው ፓርቲ ስብሰባ ላይ እንደምትከተላቸው ከተናገሩት የጦር መሳሪያዎች መካከል ባለብዙ warhead ሚሳኤል አንዱ ሲሆን spy ሳተላይቶች፣ ጠንካራ ነዳጅ አህጉር አቀፍ ባሊስቲክ ሚሳኤሎች፣ ሃይፐርሶኒክ የጦር መሳሪያዎችና በባህር ሰርጓጅ ውስጥ የተወነጨፉ ሚሳኤሎችም ተጠቅሰዋል።
ከቅርብ ሳምንታት ወዲህ ሰሜን ኮሪያ በርካታ በቆሻሻ የተሞሉ ፊኛዎችን ወደ ደቡብ ኮሪያ በማንሳፈፍ ለደቡብ ኮሪያ አክቲቪስቶች የፖለቲካ በራሪ ወረቀቶችን በራሳቸው ፊኛ በመላክ የ tit for tat ምላሽ በማለት ገልጻ ነበር።
በምላሹ ደቡብ ኮሪያ ባሳለፍነው ግንቦት ወር ለመጀመሪያ ጊዜ በድንበር አካባቢዎች የፕሮፓጋንዳ ድምጽ ማጉያ ስርጭቶችን በአጭሩ ማድረጓ የሚታወስ ነው።
የቦሊቪያ ፖሊስ የመፈንቅለ መንግስት ሙከራ ያደረጉትን መሪ በቁጥጥር ስር ማዋሉን አስታወቀ።
እንደ ቢቢሲ ዘገባ በዋና ከተማዋ ላፓዝ የሚገኘው ፕሬዝዳንታዊ ቤተ መንግስት በወታደሮች ከተወረረ ከሰዓታት በኋላ የቦሊቪያ ፖሊስ የመፈንቅለ መንግስት ሙከራውን መሪ በቁጥጥር ስር አድርጓል ተብሏል።
የታጠቁ ወታደሮች ቁልፍ የመንግስት ህንፃዎች በሚገኙበት ሙረሊ አደባባይ ላይ ቆመው ነገሩን መቆጣጠራቸውን እያመላከቱም ይገኛሉ።
አሁን በእስር ላይ የሚገኙት የአማጺ ወታደራዊ መሪ ጀነራል ሁዋስ ሁሴ ዙኒጋ ዲሞክራሲን እንደገና ማዋቀር እንደሚፈልጉ ተናግረው ለአሁኑ ፕሬዝዳንት ሉዊስ አርሴን የመንግስት ለውጥ እንደሚመጣም ተናግረዋል።
ፕሬዝዳንቱ ከቤተ መንግስት በሀገሪቱ ቴሌቪዥን ጣቢያ ባስተላለፉት መልእክት የቦሊቪያውያንን ሕይወት ለማጥፋት የተደረገውን መፈንቅለ መንግስት እንደገና መፍቀድ አንችልም ብለዋል።
ፕሬዝዳንት አርሴ መፈንቅለ መንግስት ሙከራውን በማውገዝ ለዲሞክራሲ ሲባል ህዝቡ እንዲደራጅና እንዲነቃቃ ጥሪ አቅርበዋልም ተብለዋል።
አሁን ላይ ፕሬዝዳንቱ አዲስ ወታደራዊ አዛዦችን እየሾመ መሆኑን አስታውቀው ጄኔራል ዙኒጋን በመተቸት ከስልጣናቸው መባረራቸውንም ተናግረዋል።
ተመልካቾቻችን፣ ዕለታዊ ዜናችን እንደቀጠለ ነው። ከባህር ማዶ በዝርዝር ወደምንመለከታቸው ጉዳዮቻችን እናልፋለን። አሁንም አብራችሁን ሁኑ። የኬንያው ፕሬዝዳንት ዊሊያም ሩቶ አዲሱን የታክስ ረቂቅ አዋጅን እንደሚሽሩና ሕግ እንዲሆን እንደማይፈርሙ አስታወቁ።
ዊሊያም ሩቶ ይህንን ያሉት በሚሊዮን የሚቆጠሩ ወጣት ኬንያውያንን የተቃውሞ ሰልፍ ካደረጉ በኋላ እንደሆነ ተነስቷል። አብርሃም በለጠ ተጨማሪ ይዞበታል።
የኬንያ መንግስት አዘጋጅቶ ለምክር ቤት ምክክር አቅርቦት የነበረው አዲስ የታክስ ረቂቅ አዋጅ ዳቦ ላይ የ16%፣ የማብሰያ ነዳጅ ላይ የ5% ታክስ ብሎም የመኪና ባለቤትነት ላይ ጭምር በየዓመቱ የመኪናውን 2.5% ዓመታዊ ታክስ የሚጥል ነው። ይህ ግን በኬንያ ዜጎች ላይ ያለውን የኑሮ ውድነት ያባብሳል በሚል ተቃውሞን ወልዷል። በተለይም የኬንያ ወጣቶች ማህበራዊ መገናኛ ብዙሃንን በመጠቀም የተቃውሞ ድምፃቸውን አሰምተዋል። በመጠነ ሰፊ የጎዳና ላይ ሰልፎች ጭምር ተቃውሟቸውን ከማሰማት እስከ ፓርላማውን ሰብረው በመግባት እስከ መውረር ደርሰዋል። ማክሰኞ ዕለት ብቻ በነበራቸው የተቃውሞ ሰልፍ 22 ሰዎች በትንሹ መሞታቸው ነው በኬንያ የሰብአዊ መብቶች ኮሚሽን የተገለጸው። በኬንያ ምክር ቤት ጸድቆ የነበረው ረቂቅ አዋጁ ሀገር አቀፍ ተቃውሞን የወለደ ክስተትም ሆኗል። የሀገሪቱ ፕሬዚዳንት ዊሊያም ሩቶ ተቃውሞውን ተከትሎም እንደ አውሮፓውያን አቆጣጠር በ2022 ተመርጠው ወደ ስልጣን ከመጡ ወዲህ ለመጀመሪያ ጊዜ ከወጣቶች ከፍተኛ ተቃውሞ ስለገጠማቸው ፊት ለፊት ለመወያየት ተገደዋል። ቀደም ብለው ፕሬዚዳንቱ ተቃውሞውን በወታደራዊ ምላሽ ለመቀልበስ ሞክረው የነበረ ቢሆንም ቀድመው ከሰጡት 24 ሰዓት ባልሞላ ጊዜ ውስጥ በሰጡት መግለጫ የታክሱ ጭማሪ ያስፈለገው የሀገሪቱን የ80 ቢሊዮን ዶላር የብድር ጫናን ለማቅለል ታልሞ እንደነበር በመግለጽ የታክስ ረቂቅ አዋጁን ሕግ እንዲሆን እንደማያጸድቁትና እንደማይፈርሙ ገልጸዋል።
I will not sign the 2024 finance bill.
የ2024 የፋይናንስ ረቂቅ አዋጅ ላይ አልፈርምም፣ መወገድም ይኖርበታል። የጋራ አቋማችንን ካንጸባረቁት ጋር እስማማለሁ።
Our collective position.
ሩቶ መንግስታቸው የኬንያን ሉዓላዊነት ለማስጠበቅ ያሉባትን ብድሮች የመክፈል ጥረት እያደረገ መሆኑንም አስታውሰዋል። የወጣቶቹ ተቃውሞ ረቂቅ አዋጁ ላይ ዊሊያም ሩቶ እንዳይፈርሙና ሕግ እንዳይሆን ያለመ የነበረ ቢሆንም በማህበራዊ ሚዲያዎችና በሰልፎቹ ሩቶ ከስልጣን መውረድ አለባቸው የሚሉ መፈክሮችም ተደምጠዋል። ዊሊያም ሩቶ በ2022 የኬንያ ምርጫ ተቀናቃኛቸው ራይላ ኦዲንጋን በጠባብ ውጤት አሸንፈው ፕሬዚዳንት መሆናቸው የሚታወስ ነው። ያገኙት ድምፅም 50.5% የነበረ ሲሆን ኦዲንጋ 48.8% በሆነ ጠባብ ውጤት ነበር የተሸነፉት። በጊዜው ዝቅተኛ ኑሮ ያላቸውን ዜጎች ሕይወት ለማሻሻልና የሀገሪቱን ከፍተኛ የስራ አጥነት ለመቀነስ ቃል ገብተውም ነበር። አሁን ላይ ያቀረቡት የታክስ ረቂቅ አዋጅ ግን የኑሮ ውድነቱን ያባብሳል በሚል ከወጣት ኬንያውያን ሰፊ ተቃውሞን አምጥቶባቸዋል። ተቃውሞን አልቀበልም ባሉ በ24 ሰዓት ጊዜም ረቂቅ አዋጁን ሕግ እንዲሆን አልፈርምም ብለዋል። የኬንያ ወጣት ዜጎች በአብዛኛው የተሳተፉበት ተቃውሞ በማህበራዊ መገናኛ ብዙኃን የተናበበ ተቃውሞ ሆኖ ቁጣ የተሞላበት ሰልፍ ወደ መሆን አድጎ ወጣቶች ከፖሊሶች ጭምር ተጋጭተውበት ሕይወት ተከፍሎበትም ቢሆን ረቂቅ አዋጁን ሕግ እንዳይሆን ሊያደርጉ ሩቶን ቃል አስገብቷል።
ባይደን እና ትራምፕ አሜሪካ ለምታደርገው የ2024 ፕሬዝዳንታዊ ምርጫ የመጀመሪያውን ክርክር ዛሬ ማታ በአትላንታ ሲኤንኤን ስቱዲዮ እንደሚያደርጉ ተገልጿል።
የትራምፕና ጆ ባይደን የ24 ምርጫ ክርክር በሚሊዮን በሚቆጠሩ ሕዝብ በቴሌቪዥን መስኮት እንደሚመለከተው የተገለጸ ሲሆን በአሜሪካ ታሪክ ክርክሩን አጓጊ አድርጎታልም ተብሏል። ዝርዝሩን ከውብርስት አግማሴ እንከታተል።
Joe Biden and Donald Trump face each other in the US election in November.
ሁለቱ ተከራካሪዎች የቀድሞው የአሜሪካው ፕሬዝዳንትና የአሁኑ ፕሬዝዳንት ጆ ባይደን በዚሁ መሰል የክርክር መድረክ ለመጨረሻ ጊዜ የተገናኙት በፈረንጆቹ መስከረም 2020 ነበር። ይህ ክርክራቸው ለዚሁ የ24ቱ ፕሬዝዳንታዊ ምርጫ የመጀመሪያ ይሁን እንጂ እጩዎቹ ግን በዚሁ መሰል መድረክ ተገናኝተው ሲከራከሩ የመጀመሪያቸው አይደለም። የዩናይትድ ስቴትስ ፕሬዝዳንት ምርጫ ተፎካካሪዎች ከሚያካሂዷቸው ሁለት ክርክሮች ውስጥ የመጀመሪያውን ዛሬ ያካሂዳሉ። ሆኖም ግን እጩዎቹ እንደ ኢሚግሬሽንና የቀድሞው ፕሬዝዳንት ዶናልድ ትራምፕ ሚስጥራቸውን ለማስጠበቅ ዝም ማስበያ ገንዘብ ከፍለዋል በሚል በቀረበባቸው ክስ ጥፋተኛ መባላቸውን በመሳሰሉ ጉዳዮች ላይ የሚያደርጓቸው ንግግሮች ተሟሙቀው ቀጥለዋል። የዓለማችን ልዕለ ሀያል ሀገር የሆነችው አሜሪካም በቀጣዩ ዓመት ህዳር ወር ላይ ፕሬዝዳንታዊ ምርጫዋን ታካሂዳለች። በዚሁ ምርጫ ላይ በስልጣን ላይ ያሉት ፕሬዝዳንት ጆ ባይደንና የቀድሞው የሀገሪቱ ፕሬዝዳንት ዶናልድ ትራምፕ እንዲሁም ሮበርት ኬኔዲ ጁኒየር የግል እጩ ሆነው ይቀርባሉ። ሁለቱ ዋነኛ የዲሞክራትና ሪፐብሊካን ፓርቲ እጩዎች አንዳቸው ምርጫውን እንደሚያሸንፉ የተገመተ ሲሆን እጩዎቹ በተደጋጋሚ የሚያደርጓቸው የእርስ በርስ ጉንተላዎች ምርጫውን የበለጠ አጓጊ አድርጎታል። የሪፐብሊካኑ ዶናልድ ትራምፕ በተደጋጋሚ በስልጣን ላይ ካሉት ተቀናቃኛቸው ጆ ባይደን ጋር የፊት ለፊት ክርክር እንዲገጥሟቸው ሲጠይቁም ቆይተዋል። ዋይት ሀውስ ዳግም ለመግባት ከባይደን ጋር የሚፎካከሩት ዶናልድ ትራምፕ በቀረቡባቸው አራት ክሶች የምርጫ ቅስቀሳ ዘመቻቸውን ወደ ኋላ ሊጎትትባቸው ይችላል የሚል በደጋፊዎቻቸው በኩል ስጋትን ፈጥሯል። አልፎም የሚያሰሟቸው አወዛጋቢ ንግግሮችና ያለፈውን ምርጫ ውጤት ለመቀበል ማመንታታቸው ዲሞክራሲ ሰፍኖበታል በተባለችው ታላቋ ሀገር አሜሪካ ደካማ መሆናቸውን ያሳያል ይላሉ ተንታኞች። ባይደንም ቢሆኑ ከድክመት ነጻ አይደሉም ተብሏል። በተለይም ደግሞ ከምርጫ በፊት የሚደረገውን ዘመቻ አቅማቸው ችሎ ያደርገዋል የሚለው፣ ቢመረጡስ ሀገሪቱን መምራት ይችላሉ የሚሉ ጥያቄዎች ምላሽ አላገኙም። የ81 ዓመቱ ባይደን የሚገኙበት ዕድሜ አሜሪካን የሚያክል ትልቅ ሀገር ለመምራት የሚያስችላቸው ሳይሆን በአረጋውያን መቆያ እንዲቀመጡ የሚያስገድዳቸው ነው በማለት በምርጫ ቅስቀሳቸው ወቅት ሲሳለቁ የነበሩት ዶናልድ ትራምፕም ባይደን መነጋገሪያ የሆኑባቸውን ስህተቶች በማንሳት ለፕሬዝዳንትነት ብቁ አለመሆናቸውን ሊያስተጋቡ ይችላሉም ተብሏል። ጆ ባይደን ተቀናቃኛቸውን ለከት የሌላቸው፣ ለአሜሪካ ስጋት የሆኑ እንዲሁም ዲሞክራሲን ስጋት ላይ የሚጥሉ ናቸው ሲሉ ይወቅሷቸዋል። ሁለቱ እጩዎች በዩክሬንና በጋዛው ጦርነት እንዲሁም በኢኮኖሚያዊ ፖሊሲዎች ላይ ትኩረት አድርገው ይፋለማሉ። ከፖሊሲያዊ ጉዳዮች ባለፈ ባይደንና ትራምፕ በግል ጉዳዮቻቸው ላይ የሚሰነዝሯቸው ነቀፌታዎች ክርክሩን ተጠባቂ አድርገውታል። በ2020 ምርጫ ክርክር ላይ በግል ጉዳዮች ላይ በአብዛኛው ሲጎነታተሉና ያለመደማመጥ ሲያወሩ የታዩት ተፎካካሪዎቹ ባይደንና ትራምፕ በዘንድሮው ምርጫ የሚያወራው ሰው ሀሳቡን እስኪጨርስ ለመጠበቅ ተስማምተዋል። በሁለቱ አንጋፋ ፖለቲከኞች መካከል ባለፉት 4 ዓመታት የታየው የቃላት ጦርነት ይህ ክርክር እንዲጠበቁ ካደረጉት ምክንያቶች መካከል አንዱ ነው። ከዚህ ባለፈ ግን ጠንከር ባሉ ፖሊሲያዊ ጉዳዮች ላይ አጀንዳዎቻቸውን የሚያስተዋውቁም ይሆናል ተብሏል። ከእነዚህ ጉዳዮች መካከል ህገወጥ ስደተኞችን የሚመለከተው አጀንዳ ይጠቀሳል። የዲሞክራቶቹ እጩ ጆ ባይደን በስደተኞች ዙሪያ ትራምፕ በስልጣን ላይ በነበሩበት ጊዜ ጠበቅ አድርገውት የነበሩትን ፖሊሲ አላልተውታልም ተብሏል። አሜሪካ ውስጥ እየበረከተ ላለው ወንጀልና ህገወጥ ድርጊቶች ስደተኞች ተጠያቂ ናቸው የሚል እምነት ያላቸው ትራምፕ በርካታ ህገወጥ ስደተኞች ወደ መጡበት እንዲመለሱ እንዳደረጉም የቅርብ ጊዜ ትዝታ ነው። በዚሁም ሁለቱ እጩዎች በዚህ ጉዳይ ባላቸው የተለያየ አተያይ ጠንከር ያሉ ሀሳቦችን እንደሚለዋወጡም ይጠበቃል። ሌላው የዩክሬንና የጋዛ ጦርነትን የተመለከተው ፖሊሲያቸው ነው። ትራምፕ እኔ በስልጣን ላይ ብኖር ኖሮ ሩሲያ ዩክሬንን አትወርም፣ የጋዛውም ጦርነት አይከሰትም ነበር ሲሉ በተደጋጋሚ ተደምጠዋል። ባይደን አሜሪካና ዓለምን የመሩበት መንገድ ደካማ መሆኑ ብዙ ዋጋ አስከፍሏል ሲሉም ይወቅሳሉ። ትራምፕ አክለውም ጆ ባይደን በስልጣን የሚቀጥሉ ከሆነ ሶስተኛው የዓለም ጦርነት ሊቀሰቀስ ይችላል ሲሉም ይደመጣሉ። የዲሞክራቱ እጩ አሁናዊ ፕሬዝዳንት ባይደን በበኩላቸው ትራምፕ ጥፋተኛ የተባሉባቸውን የወንጀል ክሶች በማንሳት ወንጀለኛ ሰው መሆናቸውን ሊከራከሩ ይችላሉ ተብሏል። በካምፕ ዴቪድ ግዛት የሚገኙት ባይደንም ከትራምፕ ሊሰነዘርባቸው ለሚችሉ ነቀፌታ ምላሽ ለመስጠት በሚያስችል ሁኔታ ዝግጅት እያደረጉ ነው ተብሏል። ባይደን በክርክሩም ከራሳቸው ይልቅ የተቀናቃኛቸው መመረጥ ለሀገሪቱ አደጋ መሆኑን ለአሜሪካ ሕዝብ ለማስረዳት ይሞክራሉ። አሜሪካን ወደ ቀድሞ ክብሯን መልሳታለን በማለት የሚታወቁት ዶናልድ ትራምፕ ባይደን ሀገሪቱን እያቆረቆዙ ናቸው በማለት ሲከሱ ሰንብተዋል። የዋጋ ግሽበትና ወንጀል በሀገር ውስጥ፣ በውጭ ደግሞ በአውሮፓና በመካከለኛው ምስራቅ በመካሄድ ላይ ያሉ ጦርነቶችን በመጥቀስ ባይደን አሜሪካን ወደ ሶስተኛው የዓለም ጦርነት እያቀረቧት ነው በማለት ትራምፕ ይከሳሉ። ክርክሩ ፕሬዚዳንት ጆ ባይደን በስልጣን ዘመናቸው አሳካቸዋለሁ ብለው ቃል የገቧቸውን ኢኮኖሚያዊና ፖለቲካዊ ጉዳዮች ከተፎካካሪያቸው ዶናልድ ትራምፕ ጠንካራ ትችት ሲደርስባቸው ቆይተዋል። ዳግም አሜሪካን ታላቅ ማድረግ የሚለው የትራምፕ ህልም ይሳካል የሚለው ደግሞ ህዳር ወር የሚያገኙት የአሜሪካውያን ድምፅ ይወስናል ተብሏል።
Why are you unwilling?
Nobody has done more for the black community.
እስራኤል በመካከለኛው ምስራቅ ከሂዝቦላ ጋር ጦርነት ለመክፈት ያላት እቅድ በጋዛ ካደረገችው ዘመቻ የበለጠ አደገኛ ይሆናል እየተባለ ይገኛል።
ሊባኖስን ሙሉ በሙሉ ወደ ጨለማ ውስጥ በማስገባት ሂዝቦላ በግዛቱ ያለውን ስልጣን በቀናት ውስጥ ልናሳጣው እንችላለን ሲሉ የቀድሞ የእስራኤል ጦር ካቢኔ አባል አስታውቀዋል። በዚህ ጉዳይ ላይ ኑር ሀሰን ተጨማሪ አለው።
ከጦርነት ምንም ጥቅም ባይገኝም ጦርነቶች የሚደረጉት ግን ሰላምን ለማስፈን ነው ይባላል። አንዱ ተበደልኩኝ በማለት ክብሩን ሊያስመልስ፣ ሌላው ደግሞ የያዘውን ስልጣን ላለማጣትና ለማስቀጠል የሞት የሽረት ትግል ያደርጋሉ። ግራም ነፈሰ ቀኝ ታዲያ የጦርነት መጨረሻው ሰላም መፍጠር ነው። ዓለም አሁን ላይ በተለያዩ ግጭቶች እየታመሰች ቢሆንም የመካከለኛው ምስራቅ ግጭት ግን የከፋ መሆኑ ይነገራል። ቀጠናው በጦርነት ከተለከፈ ሰነባብቷል። እስራኤል ከአጋሮቿ ጋር በመተባበር የሐማስን ሕልውና አጠፋለሁ በማለት ጦሯን በሰማይ በምድር አሰማርታ የጋዛ ሰርጥን ክፉኛ ደብድባ በጦርነቱ ከ40 ሺህ በላይ ንጹሐን ሕይወት ሲቀጠፍ የጋዛ መሰረተ ልማቶችም እንዳልነበሩ ሆነዋል። እስራኤል በጋዛ ውስጥ ባደረገችው ዘመቻ በዓለም አቀፍ ደረጃ አሸባሪ በመባል የተፈረጁት የየመኑ ሁቲና በኢራን ድጋፍ በሊባኖስ ምድር በስፋት የሚንቀሳቀሰው ሂዝቦላህ ዋናዎቹ ተጠቃሽ ሲሆኑ፣ የሐማስ ወንድሞቻችንን ከጥቃት እንከላከላለን እንዲሁም ፍልስጤም ነጻ እስክትሆን ድረስ ከጎናቸው ነን በማለት በእስራኤል ላይ የተለያዩ ጥቃቶችን ሲሰነዝሩ ቆይተዋል። እስራኤልም በአሁኑ ሰዓት ፊቴን ወደ ሊባኖስ በማዞር የሂዝቦላህን አከርካሪ ለመስበር ዝግጅቴን ጨርሻለሁ ስትል ከተሰማች በኋላ ይህ እቅዷ በጋዛ ካደረገችው ዘመቻ የባሰ መዘዝ ያስከትላል የሚሉ ሀሳቦችን ተንታኞች እየሰነዘሩ ይገኛሉ። እንደ ሲኤንኤን ዘገባ እስራኤል ሊባኖስን በጨለማ ውስጥ ለማስገባት እንደማይቸግራትና ለአስርተ ዓመታት በዘለቀው የመልካም አስተዳደር እጦት እንዲሁም በሀገሪቱ ኢኮኖሚ መንኮታኮት የተዳከመውን የሀገሪቱ የጦር ኃይል በጥቂት የአየር ድብደባዎች ብቻ በቀላሉ ልትሰብረው ትችላለች ብለዋል። ምንም እንኳን ይህን ማድረግ ቢቻልም እንደ አውሮፓውያን አቆጣጠር ከ2006 ጀምሮ ለረጅም ጊዜ በሊባኖስ መሰረቱን በማድረግ ለጦርነት ሲዘጋጅ የቆየውን የሂዝቦላህን ስልጣን በቀናት ውስጥ ማሳጣት ግን ቀላል እንደማይሆንም ጠቅሷል። በሌላ በኩል ከሂዝቦላህ ጋር ሊደረግ የታሰበው ውጊያ በብዙ ምክንያት ከባድ ሊሆን እንደሚችል ተንታኞች ይናገራሉ። ሂዝቦላህ በእስራኤላውያን ግምት እንኳን ቢያንስ 150 ሺህ ሚሳይሎችና ሮኬቶች እንዳሉት ቢታመንም እስራኤል ግን ቡድኑ ከጥቅምት ወር ጀምሮ 5000 ተዋጊዎችን አሰናብቷል ብላ ብትገምትም የሂዝቦላህ መሪ ሐሰን ናስራላህ በበኩሉ ጦራቸው ለእስራኤል ጥቃት እንደማይበገር አስታውቋል። ሂዝቦላህ ለዚህ ውጊያ ከመሳሪያው በተጨማሪ ከ40 ሺህ እስከ 50 ሺህ ተዋጊዎችን ማሰለፍ ይችላል የተባለ ሲሆን ከ100 ሺህ በላይ ተዋጊዎች እንዳሉትም ተገልጿል። ከእነዚህ ውስጥ ብዙዎቹ በሶሪያ የእርስ በርስ ጦርነት ካገዛዙ ኃይሎች ጋር በመፋለም የውጊያ ልምድ ያላቸው በመሆኑ ለእስራኤል ቀላል አይሆንላትም ተብሏል። ሂዝቦላህ በድንበር አካባቢ በሚገኙ በእስራኤል የስለላ ማዕከሎች ላይ ስልታዊ ጥቃቶችን መሰንዘር፣ የእስራኤል ሰው አልባ አውሮፕላኖችን ተኩሶ መጣልና በእስራኤል የብረት ዶም ባትሪዎች እንዲሁም ጸረ ድሮን መከላከያዎች ላይ ጥቃት ማድረስ ይችላል ተብለዋል። በሌላ በኩል ሊባኖስ እንደ ጋዛ በጠላት ጎረቤቶች እንዳልተከበበችና በሶሪያና ኢራቅ ወዳጅ አገዛዞች ያሉት ስትራቴጂክ ቦታ በመሆኗ በቀጥታ ከኢራን አስፈላጊውን ድጋፍ ልታገኝ እንደምትችል ተጠቁመዋል። የሪችማንድ ዩኒቨርሲቲ "Fire and Blood: The Chilling Reality Facing Israel in War with Hezbollah" በሚል ርዕስ ባሳተመው ጽሁፍ እስራኤል ከሄዝቦላህ ጋር እንደ አውሮፓውያን አቆጣጠር በ2006 ያደረገችውን ጦርነት ለመመለስ የታቀደ ጦርነት ነው ሲል ያስነብባል። እትሙ የኢራን አጋር የሆነው ቡድን በቀን ከ2500 እስከ 3000 ሮኬቶችና ሚሳኤሎችን ለሳምንት የሚተኩስበትን አስከፊ ሁኔታና በእስራኤል ወታደራዊ ቦታዎች ላይ እንዲሁም በመሀል ሀገሪቱ በሚገኙ ብዙ ሕዝብ በሚበዛባቸው ከተሞች ላይ ሊያነጣጥር እንደሚችልና እንደ አውሮፓውያን አቆጣጠር በ2006 በተካሄደው የ34 ቀናት ጦርነት ሄዝቦላህ በቀን 117 ሮኬቶችን አጠቃላይ ደግሞ 4000 የሚጠጉ ሮኬቶችን ወደ እስራኤል እንደተኮሰ ይገመታል ብለዋል። የሲኤንኤን ዘገባ እንደሚያሳየው በመካከለኛው ምስራቅ እስራኤል ለረጅም ጊዜ ስትደግፍ የነበረው ስልታዊ ሚዛን እየተቀየረ መሆኑንና ጠላቶቿ ካሁን በኋላ ሙሰኛና ብቃት የሌላቸው የአረብ መንግስታት አለመሆናቸውን ያስቀምጣል። ይልቁንም መንግስታዊ ያልሆኑ አካላት ከሂዝቦላህ እስከ ሐማስ እንዲሁም ከእስላማዊ ጅሃድ እስከ ሁቲዎች የተደራጁ በመሆናቸው ኢራቅና ሶሪያ በመሪነት ሲዘውሩት የኢራን ታጣቂዎች የሚኖራቸውን ሚናም አስታውሷል። አሜሪካ ለእስራኤል በምታደርገው ድጋፍ እነዚህ ሁሉ የቀጠናውን ተዋንያን የምዕራባውያንን ፍላጎቶች በቀላሉ ማስጠበቅ ቀላል እንደማይሆን ተንታኞች ያስጠነቅቃሉ። ነገር ግን እስራኤል ከሂዝቦላህ ጋር ሙሉ ጦርነት ውስጥ በሚገባበት ጊዜ ዋሽንግተን እስራኤል ልትደግፍ ትችላለች ሲል ሲኤንኤን በዘገባው አመላክቷል። በቅርቡ በኢራን እንደሚደገፍ የሚነገርለት የኢራቅ ታጣቂዎች መሪ ካይስ አልካዛሊ ዩናይትድ ስቴትስ በሊባኖስ ላይ የእስራኤልን ጥቃት ከደገፈች ዋሽንግተን በተለይም በኢራቅ ውስጥ ሁሉንም ጥቅሟን በአካባቢው እንደምታጣ ማወቅ አለባት ሲሉ አሜሪካን አስጠንቅቀዋታል። ኢራን በሆርሙዝ የባህር ዳርቻ እንደተቀመጠችና የፋርስ ባህረ ሰላጤ መግቢያ ላይ ግጭት በሚፈጠርበት ጊዜ አሁን ያለውን ውጥረት የበለጠ በመገተር የነዳጅ ዋጋን እንዳይጨምረው ስጋት ፈጥሯል ተብሏል። አሁን ላይ በሊባኖስና በእስራኤል ድንበር ላይ ያሉ ውጥረቶች በመባባሳቸው በሁሉም ወገን ያለው ንግግር እየተካረረ መጥቷል። በመካከለኛው ምስራቅ ቀጠና ጦርነት የመከሰቱ ጉዳይ ቀጠናውን ስጋት ውስጥ ከቶታል። ጀርመን፣ ስዊድን፣ ኩዌት፣ ኔዘርላንድና ሌሎች ሀገራት ዜጎቻቸው በፍጥነት ሊባኖስን ለቀው እንዲወጡ መጠየቃቸው ለስጋቱ ምስክር ይሆናል ሲል ሲኤንኤን ዘግቧል።
የውጭ ምንዛሪ ለሀገር እድገት ወሳኝ ነው። Invest in Poverty Initiative የተሰኘው የውጭ ምንዛሪን በስፋት ወደ ሀገር ውስጥ የማስገባት ዓለም አቀፍ ንቅናቄ ተጠናክሮ ቀጠለ። ዓለም አቀፍ ንቅናቄው 100 ቢሊዮን ዶላር ወይም 1 ትሪሊየን ብር በመዋጮ ለማሰባሰብ የታለመ ነው።
ከቢሊየን ወደ ትሪሊየን የሚደረግ ጉዞ በ Invest in Poverty Initiative Campaign 100 Plus። ከ100 ብር ጀምሮ በመዋጮ አስተዋጽኦ ሲያደርጉ እርስዎና ድርጅቶ ተጠቃሚ ከመሆናችሁ ባሻገር ለወገን በመድረስ የህሊና እርካታ የሚገኝበት Invest in Poverty Initiative Campaign 100 Plus በ Purpose Black Global እና Purpose Black ኢትዮጵያ ተነሳሽነት Purpose Black Care Foundation እውን ሆኗል። Campaign 100 Plus ን ለመቀላቀል መተግበሪያውን ከ App Store ወይም ከ Google Play በማውረድ የትሪሊየን ጉዞውን ይቀላቀሉ። Purpose Black የአብሮነት ማሳያ።
ተመልካቾቻችን፣ ከገበሬው ቴሌቪዥን ኬቲቪ ወደ እናንተ እየደረሰውን ያለውን ዕለታዊ ዜናችንን ነው በመከታተል ላይ የምትገኙት። የቢዝነስ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። በኢንዱስትሪ ፓርኮች ልማት ኮርፖሬሽን የኢንዱስትሪ ፕሮጀክት አገልግሎት የአዋጭነት ጥናት ለመስራት ከተዋላቸው የስኳር ፋብሪካዎች መካከል ሁለተኛው የሆነውን የጣና በለስ ስኳር ፋብሪካ የአዋጭነት ዝርዝር ጥናት ሰነዱን አጠናቆ አስረክቧል።
በርክክቡ ወቅት እንደተገለጸው ፕሮጀክቱ አገልግሎት የአምስት ትልልቅ ስኳር ፋብሪካዎችን የአዋጭነት ጥናት ለመስራት ውል የፈጸመ ሲሆን፣ ከነዚህ ውስጥም ባለፈው የሁለቱን ስኳር ፋብሪካዎች ጥናት አጠናቆ ማስረከቡን ገልጸው የሶስቱን ስኳር ፋብሪካዎች ጥናትም አጠናቆ ለማስረከብ እየሰራ ይገኛል ተብሏል።
የጣና በለስ ስኳር ፋብሪካ ዋና ስራ አስኪያጅ አቶ አበበ ይሁኔ የአዋጭነት ጥናቱ የስኳር ፋብሪካው በአጭር ጊዜ ወደ ስራ በመግባት ወደ ትርፋማነት እንዲሸጋገር በሚያግዝ መሆኑን በመግለጽ የአዋጭነት ጥናቱን በተቀመጠለት ጊዜ አጠናቆ ለማስረከብ ፕሮጀክት አገልግሎቱ ያደረገውን ያልተቋረጠ ድጋፍና ትብብር አድንቀዋል።
የኢንዱስትሪው ፕሮጀክቶች አገልግሎት በጥናትና ማማከር ዘርፍ፣ በአዋጭነት ጥናት፣ በንብረት ትመናና በተለያዩ የአገልግሎት ዘርፎች ከተለያዩ መንግስት ተቋማትና ጋር ላለፉት 40 ዓመታት ሲሰራ የቆየ አንጋፋ ተቋም ሲሆን፣ አሁንም የረጅም ዓመት ልምዱን ተጠቅሞ ከተለያዩ ተቋማትና ድርጅቶች ጋር አብሮ በመስራት አጋርነቱን በማሳየት ላይ እንደሚገኝ ከኮርፖሬሽኑ ያገኘነው መረጃ ያመላክታል።
ህንድ የአይፎን ፋብሪካን የቅጥር አሰራር ሪፖርት እንደምትፈልግ አስታወቀች።
ትልቁ የአፕል አይፎን አቅራቢ የሆነው ፎክስኮን እንደ አውሮፓውያን አቆጣጠር በ2017 በታሚል ናዱ ውስጥ የመጀመሪያውን ፋብሪካ በማቋቋም በህንድ ስራውን አስፋፍቶ ቀጥሏል።
እንደ አውሮፓውያን አቆጣጠር በ2023 በግዛቱ ውስጥ አይፎን 15ን መሰብሰብ የጀመረ ሲሆን፣ በዚህ ዓመት መጀመሪያ ላይ ፎክስኮን ከጉግል ጋር በማያያዝ በታሚል ናዱ ውስጥ የፒክስል ስማርት ስልኮችን ለመስራትም ችሏል።
አሁን ላይ ግን የአፕል አቅራቢው ፎክስኮን ባለትዳር ሴቶች በአይፎን መገጣጠሚያ ፋብሪካው እንዳይሰሩ አድርጓል መባሉን ተከትሎ የህንድ መንግስት ከታሚል ናዱ ግዛት ፎክስኮን ዝርዝር ዘገባ እንደሚፈልግም አስታውቋል።
ሮይተርስ ባደረገው ምርመራ ፎክስኮን በፔናይ አቅራቢያ በሚገኘው ዋናው የህንድ አይፎን ፋብሪካ ውስጥ ባለትዳር ሴቶችን ከስራ እንዳገለልና እነዚህ ከስራ የተገለሉ ሴቶችም ካላገቡ ሴቶች ጋር ሲነጻጸሩ ያላቸውን ከፍተኛ የቤተሰብ ኃላፊነት ችግር ውስጥ እንደሚገባም አመላክቷል።
የሀገሪቱ የፌዴራል የሰራተኛ ሚኒስቴር ህጉ ወንዶችና ሴት ሰራተኞችን በሚቀጥሩበት ወቅት ምንም አይነት አድሎ እንደማይደረግ በግልጽ ይደነግጋል። አፕልም ሆነ የታሚል ናዱ ግዛት መንግስት ከሮይተርስ ለቀረበላቸው አስተያየቶች ምላሽ እንዳልሰጡ ተጠቁሟል።
ድርጅቱ እንዲህ አይነት ወቀሳዎች ሲያስተናግድ ይህ የመጀመሪያው አይደለም። እንደ አውሮፓውያን አቆጣጠር በ2018 መቀመጫውን በአሜሪካን ያደረገው የመብት ተሟጋች ቡድን ኩባንያው ለአማዞን ምርቶች በሚያመርት በቻይና በሚገኘው ፋብሪካ ውስጥ ጊዜያዊ ሰራተኞችን ከመጠን በላይ በማሰራትና ዝቅተኛ ክፍያ እየከፈለ ነው ሲሉ መክሰሳቸው የሚታወስ ጉዳይ ነው።
የኮሪያው ግዙፍ ድረገጽ ዌብቶን በ2.7 ቢሊዮን ዶላር በአሜሪካ ገበያ ዝርዝር ለመጀመሪያ ጊዜ ተካቷል ተባለ።
ራሱን የዓለማችን ትልቁ የድረገጽ አስቂኝ መድረክ አድርጎ የሚገልጸው ዌብቶን ኢንተርቴንመንት የገበያ ዋጋውን በ2.67 ቢሊዮን ዶላር በማድረስ በአሜሪካ ዝርዝር ውስጥ ራሱን አስቀምጧል።
ዌብቶን አክሲዮኖች በናስዳክ የአክሲዮን ልውውጥ በግንቦት ወር እያንዳንዳቸው የገበያቸው ከፍተኛ ጫፍ ላይ መገበያየት ይጀምራሉ ተብሏል።
በሎስ አንጀለስ የተመሰረተው ኩባንያው በደቡብ ኮሪያ የቴክኖሎጂ ኩባንያ ናቨር ባለቤትነት የተያዘ ነው። ድረገጹ በኮሪያና በጃፓን ተፈላጊነቱ እየጨመረ በመምጣቱ ተወዳጅነቱም የዛኑ ያህል ጨምሯል ተብሏል።
ዌብቶን በዓለም ዙሪያ ከ150 በላይ ሀገራት 170 ሚሊዮን ንቁ ተጠቃሚዎች እንዳሉት ተነግሯል። ኩባንያው 15 ሚሊዮን አክሲዮኖችን ለመሸጥ እና 315 ሚሊዮን ዶላር በመነሻ የህዝብ አቅርቦት ለመሰብሰብ አቅዷል ተብሏል።
የዓለማችን ትልቁ ፈንድ ስራ አስኪያጅ ብላክሮክ እስከ 50 ሚሊዮን ዶላር የሚደርስ አክሲዮን ለመግዛት ፍላጎት እንዳለውም ገልጿል።
በሞባይል ለማንበብ የተመቻቹ በመስመር ላይ ብቻ አስቂኝ ቀልዶች ላይ የሚያተኩረው የዌብቶን ኢንዱስትሪ ለመጀመሪያ ጊዜ በደቡብ ኮሪያ የወጣው ከ2 አስርት ዓመታት በፊት ዝነኝነታቸው በዓለም አቀፍ ደረጃ ፈንድቶ ከኬፖፕ እና ከኮሪያ ድራማዎች ጎን ለጎን ወደ ዋና የደቡብ ኮሪያ የባህል ክስተትነትም ተለውጧል ተብሏል።
የዌብቶን ኢንዱስትሪ እንደ አውሮፓውያን አቆጣጠር በ2021 4.7 ቢሊዮን ዶላር ገቢ ያገኘ ሲሆን ገቢው በ2030 ወደ 60.1 ቢሊዮን ዶላር እንደሚያድግ በዘገባው ተመላክቷል።
ዕለታዊ ዜናዎቻችን ከገበሬው ቴሌቪዥን ወደ እናንተ እየደረሱ ይገኛሉ። የተከበራችሁ ተመልካቾቻችን፣ አሁን ደግሞ የቢዝነስ ዝርዝር ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። የፊሊፒንስ ማዕከላዊ ባንክ የወለድ ምጣኔው በ17 ዓመታት ውስጥ ከፍተኛ ደረጃ ላይ ሊቆይ ነው ተባለ።
በሀገሪቱ ያለውን የዋጋ ንረት ለመከላከል በሚል የወለድ መጠኑ 6.5% ላይ እንዲቆይ መወሰኑም ተመላክቷል። አብርሃም በለጠ።
ሀገራት ምጣኔ ሀብታቸውን ለማሻሻል የወለድ ምጣኔያቸውን ከመጨመር ጀምሮ እስከ ብር ኖት መቀየር ድረስ የሚደርስ ውሳኔ ሲያጸድቁ ይስተዋላል። ይህን ሕግ የሀገሪቱ ከፍተኛ ስልጣን ያለው አካል ለማስፈጸም በሚያስብበት ጊዜ ከማዕከላዊ ወይም ከብሔራዊ ባንኮች ይሁንታን ማግኘት ይጠበቅበታል። የማዕከላዊ ባንኮች የወለድ ምጣኔ ከዋጋ ንረት ጋር የተያያዘ ተጽዕኖ እንዳለውም ይገለጻል። የሀገራት ማዕከላዊ ባንኮች የዋጋ ንረትን ለመቀነስ በሚል የወለድ ምጣኔያቸውን ሲጨምሩም ይስተዋላል። የደቡብ ምስራቅ ኤስያ ሀገሯ ፊሊፒንስ ከፍተኛ የሚባል የማዕከላዊ ባንክ የወለድ ምጣኔ ያላት ሲሆን ሀገሪቱ በ17 ዓመታት ውስጥ ከፍተኛ የተባለለት ደረጃ ላይ የወለድ ምጣኔዋ እንዲቆይ ማዕከላዊ ባንኳ ወስኗል። 6.5% ሆኖ የወለድ ምጣኔዋ እንዲቀጥል ነው ማዕከላዊ ባንኩ መወሰኑን ብሉምበርግ የዘገበው። በሀገሪቱ ከምግብና ከኃይል ወጪዎች የሚመጡ ስጋቶች የዋጋ ግሽበትን እስከ ቀጣይ ወር ድረስ ከታቀደው በላይ ሊያባብሱት ይችላሉ ነው የተባለው። በሀገሪቱ በሩዝ ገቢ ንግድ ላይ የታሪፍ መቀነስ መደረጉ የዋጋ ንረቱን ሊያቀሉ ይችላል የሚለውን የማዕከላዊ ባንኩን ትንበያ ይደግፋል ተብሎም ተጠብቋል። በያዝነው 2024 ሁለተኛው ሩብ ዓመትም በሀገሪቱ በጨመረው የዋጋ ንረት፣ የፍጆታና ኢንቨስትመንት መቀነስ ሳቢያ የሀገሪቱ አጠቃላይ የሀገር ውስጥ ምርት እድገት ሊያሽቆለቁል እንደሚችልም እየተገለጸ ነው። በደቡብ ምስራቅ ኤስያ ቀጠና ፊሊፒንስ ፈጣን የሚባል የእድገት ምጣኔ ላይ ስትሆን መንግስት የ6% የ GDP እድገት ይጠብቃል። ማዕከላዊ ባንኩ የዋጋ ንረቱን ለመቋቋም ብሎም የሀገሪቱን መገበያ ገንዘብ አቅም ለመጠበቅ ሲል በ17 ዓመታት ውስጥ ከፍተኛ የተባለው የ6.5% የወለድ ምጣኔ ላይ ለመቆየት ወስኗል። የሀገሪቱ የዋጋ ንረት ጠቋሚ ወይም Consumer Price Index የ3.9% ጭማሪ ከባለፈው ዓመት አንጻር አሳይቷል። የማዕከላዊ ባንኩ የዋጋ ንረት ግብ ከ2% እስከ 4% መካከል ነበር። ማዕከላዊ ባንኳ በኮቪድ-19 ወረርሽኝና በሩሲያ ዩክሬን ጦርነት የተጎዳውን የፊሊፒንስ ምጣኔ ሀብት ለማረጋጋት የወለድ ምጣኔውን እንደ አውሮፓውያን አቆጣጠር ከ2007 ወዲህ ለመጀመሪያ ጊዜ በ2022 እና 2023 ወደ 4.5% አሳድጎ ነበር። የሀገሪቱ የመገበያያ ገንዘብ 55.8 ፔሶም ከ1 ዶላር ጋር እኩል ነው። የምጣኔ ሀብት ባለሙያዎች ማዕከላዊ ባንኳ የወለድ ምጣኔውን ቢቀንስ የዋጋ ንረቱ ይባባሳል፣ የመገበያያ ገንዘብ አቅሟም ይዳከማል ይላሉ። ሆኖም ማዕከላዊ ባንኩ የዋጋ ንረቱን ለመቀነስና የመገበያያ ገንዘቡ ጠንክሮ እንዲቆይ ማድረግን የወለድ ምጣኔውን በማስጠበቅ መርጧል። በአገልግሎትና ኢንዱስትሪ ዘርፍ ሳቢያ የሀገሪቱ አጠቃላይ የሀገር ውስጥ ምርት በ2024 የመጀመሪያው ሩብ ዓመት የ5.5% እድገትም አሳይቷል።
በ2024 በዓለም ምቹ የመኖሪያ ከተማ በመባል የኦስትሪያዋ ቪየና መሪነቱን ስትይዝ የኒውዚላንዷ ኦክላንድ ከተማ ደግሞ 10ኛ ደረጃ ላይ ተቀምጣለች።
ኢኮኖሚክስ ኢንተለጀንስ ዩኒት በዓለም ላይ እጅግ በጣም ለኑሮ ምቹ የሆኑ ምርጥ 10 ከተሞችን ይፋ አድርጓል። ኑር ሀሰን ተጨማሪ ይዞበታል።
በየዓመቱ ለመኖር ምቹ የሆኑ ከተሞችን ዝርዝር Economics Intelligence Unit ያወጣል። Economics Intelligence Unit የኢኮኖሚስት ቡድንና የዘ ኢኮኖሚስት ጋዜጣ እህት ኩባንያ የምርምርና ትንተና ክፍል ናቸው። እንደ አውሮፓውያን አቆጣጠር በ1946 የተመሰረተው ይህ የትንተና ቡድን የንግድ ድርጅቶችን፣ የፋይናንስ ድርጅቶችንና መንግስታትን በየጊዜው የሚለዋወጠውን ዓለም አቀፋዊ የኢኮኖሚ ገጽታ በመተንተን እንዲጓዙ በመርዳት ከ70 ዓመታት በላይ ልምድ ያለው ተቋም ነው። Economics Intelligence Unit በ2024 ለመኖር ምቹ የሆኑ ከተሞችን ሲመርጥ በዓለም ዙሪያ 173 ከተሞችን በጤና አጠባበቅ፣ በባህልና አካባቢ፣ በሰላምና ጸጥታ፣ በመሰረተ ልማትና ትምህርት ጨምሮ የተለያዩ መስፈርቶችን በማስቀመጥ ነው። የኦስትሪያ ከተማ ቪያና በ2024 በዓለም ላይ እጅግ በጣም ለኑሮ ምቹ ከሆኑ ከተሞች የአንደኝነት ደረጃን ይዛለች። ቪያና ለ3 ተከታታይ ዓመታት በዝርዝሩ ውስጥ ቀዳሚ መሆኗንና ድርጅቱ ከአምስቱ ምድቦች ውስጥ በአራቱ ከፍተኛ ውጤቶችን ብታገኝም ከተማዋ ባህልና አካባቢ በሚለው መመዘኛ ግን ዝቅተኛ ደረጃ ላይ ተቀምጣለች ብሏል። ይህ የሆነውም ዓለም አቀፍ የሆኑ የስፖርት ውድድሮችን በከተማዋ ባለመኖሩ መሆኑን አመላክቷል። ከኦስትሪያ ዋና ከተማ ቪያና ቀጥሎ የዴንማርክ ኮፐንሃገን ሁለተኛ ደረጃን የያዘች ሲሆን የስዊዘርላንድ ዙሪክ ሶስተኛ ደረጃን በመያዝ በባለፈው ዓመት ስድስተኛ የነበረችበትን ደረጃ ከፍ ማድረግ መቻሏ ተገልጿል። የአውስትራሊያዋ ሜልቦርን ከባለፈው ዓመት አንድ ደረጃ በመውረዷ አራተኛ ደረጃን ስትይዝ የካናዳዋ ካልጋሪ ከተማና የስዊዘርላንዷ ጄኔቫ ከተማ አምስተኛ ደረጃ ላይ ተቀምጠዋል። በሌላ በኩል የካናዳዋ ቫንኮቨርና የአውስትራሊያዋ ሲድኒ በጋራ ሰባተኛ ደረጃን የያዙ ሲሆን የጃፓኗ ኦሳካና የኒውዚላንዷ ኦክላንድ ከተማ ደግሞ እኩል ዘጠነኛ ደረጃ ላይ ተቀምጠዋል ሲል ሲኤንኤን ዘግቧል። የምዕራብ አውሮፓ 30 ከተሞች መስፈርቶችን በማሟላት በአማካኝ 92% ማስመዝገባቸውንና በአንጻሩ የተቃውሞ ሰልፎችና ወንጀሎች እየተበራከቱ በመምጣታቸው በከተሞች በአጠቃላይ ሰላምና ጸጥታ በሚለው መመዘኛው ላይ ውጤታቸው ቀንሷል ተብሏል። የኢኮኖሚክስ ኢንተሊጀንስ ዩኒት ባወጣው ሪፖርት ሰሜን አሜሪካ በትምህርት ዘርፍ ከፍተኛውን አማካይ ነጥብ ያስመዘገበች ሲሆን የመኖሪያ ቤት ችግር በበርካታ ክልሎች ላይ ተጽዕኖ በማሳደሩ የመሰረተ ልማት ማነስ በካናዳ ካለፈው ዓመት ያነሰ ነበር ሲል አመላክቷል። ይህ ሁኔታ በተለይ በአውስትራሊያና በካናዳ አሳሳቢ መሆኑና የኪራይ ቤቶች አቅርቦት ሁልጊዜ ዝቅተኛ በሆነበት የወለድ መጠን ቢጨምርም የግዢ ዋጋ መጨመር መቀጠሉ ተገልጿል። የዩናይትድ ኪንግደም ዋና ከተማ ለንደን በዓለም ላይ 45ኛዋ ለኑሮ ምቹ ከተማ ሆናለች ተብሏል። ከኤሲያ ሆንግ ኮንግ ካለፈው ዓመት ወዲህ ትልቁን የውጤት መሻሻል በማሳየት ከ61ኛ ደረጃ ወደ 50ኛ ከፍ ማለቷ ተመላክቷል። የተባበሩት አረብ ኤምሬትስ ከተሞች አቡዳቢና ዱባይ በዚህ ዓመት ከፍተኛ ውጤት ያስመዘገቡ ሲሆን የሳውዲ አረቢያ ከተሞች ሪያድ፣ ጅዳህና አልኮባርም ከፍተኛ መሻሻል አሳይተዋል ተብሏል። የእስራኤሏ ቴል አቪቭ በእስራኤልና በሐማስ ጦርነት ምክንያት ከ20 ወደ 112ኛ ደረጃ ዝቅ በማለቷ ትልቁን የደረጃ መቀነስ አጋጥሟታል ተብሏል። የኢኮኖሚክስ ኢንተሊጀንስ ዩኒት ምክትል የኢንዱስትሪ ዳይሬክተር ባራሳሊ ባታቻሪያ በሰጡት ማብራሪያ ዓለም አቀፍ የመኖር አቅም ባለፈው ዓመት በክፍልፋይ ጨምሯል፣ ነገር ግን የመረጋጋት ስጋቶች አሁንም ይቀራሉ ሲሉ መናገራቸው ተዘግቧል። አሁንም ከፍተኛ የሆነ የዋጋ ግሽበት በከፍተኛ የወለድ ተመኖችና ሌሎች የኢኮኖሚ ዘርፎች በዓለም ዙሪያ ተደጋጋሚ ተቃውሞ ማስከተሉንና በዝርዝሩ ግርጌ ላይ ትንሽ ለውጥ ያልታየ ሲሆን የሶሪያዋ ደማስቆ አሁንም በዓለም ላይ በሕይወት ለመኖር ፈታኝ ከተማ ተብላለች። የሊቢያዋ ትሪፖሊ፣ የአልጄሪያዋ አልጀርስና የናይጄሪያዋ ሌጎስ በአንጻሩ ደረጃ ከፍ ያለ እንደሆነ ሲኤንኤን ዘግቧል። ባታቻሪያ ሪፖርቱን አስመልክተው በሰጡት ቃል የዳሰሳ ጥናታችንን ካደረግንበት ጊዜ ጀምሮ በዓለም ዙሪያ ብዙ ህዝባዊ አመፅና ሰልፎች ተካሂደዋል ያሉ ሲሆን ለአብነትም በመላው አሜሪካ የካምፓስ ተቃውሞዎችን በመጥቀስ ምቹ የመኖሪያ ድባብን ባለመፍጠር ደረጃ ጉልህ ድርሻ እንዳላቸው ተናግረዋል። የሆነው ሆኖ ኢኮኖሚክስ ኢንተሊጀንስ ዩኒት ከተሞችን በጤና አጠባበቅ፣ በባህልና አካባቢ ወይም ሰላምና ጸጥታ፣ በመሰረተ ልማትና ትምህርት ጨምሮ በተለያዩ መመዘኛ መስፈርቶች መዝኖ ይፋ ያደረገው ሪፖርት እንደሚያመለክተው ለከተሞች እድገት፣ ለኢኮኖሚ መረጋጋት፣ ለሰዎች ምቹና ሰላማዊ የኑሮ ዘይቤ መመስረት ከኢኮኖሚ እድገት ባሻገር ተራማጅ ፖሊሲ፣ የማህበረሰብ የአኗኗር ዘዬና ከጦርነት የጸዳ የአስተዳደር ግዛት እንዲሁም መልካም አስተዳደር ጉልህ ሚና እንዳላቸው ያመለክታል።
ወሳኝ ነው። Invest in Poverty Initiative የተሰኘው የውጭ ምንዛሪን በስፋት ወደ አገር ውስጥ የማስገባት ዓለም አቀፍ ንቅናቄ ተጠናክሮ ቀጠለ። ዓለም አቀፍ ንቅናቄው 100 ቢሊዮን ዶላር ወይም 1 ትሪሊየን ብር በመዋጮ ለማሰባሰብ የታለመ ነው።
ከቢሊየን ወደ ትሪሊየን የሚደረግ ጉዞ በ Invest in Poverty Initiative Campaign 100 Plus። ከ100 ብር ጀምሮ በመዋጮ አስተዋጽኦ ሲያደርጉ እርስዎና ድርጅቶ ተጠቃሚ ከመሆናችሁ ባሻገር ለወገን በመድረስ የህሊና እርካታ የሚገኝበት Invest in Poverty Initiative Campaign 100 Plus በ Purpose Black Global እና Purpose Black ኢትዮጵያ ተነሳሽነት Purpose Black Care Foundation እውን ሆኗል። Campaign 100 Plus ን ለመቀላቀል መተግበሪያውን ከ App Store ወይም ከ Google Play በማውረድ የትሪሊየን ጉዞውን ይቀላቀሉ። Purpose Black የአብሮነት ማሳያ።
ተመልካቾቻችን፣ በርካታ ሀገራዊ፣ ዓለም አቀፍ እንዲሁም ስፖርታዊ መረጃዎችን ወደ እናንተ ያደረሰው የዕለቱ የኬቲቪ ዜናችን ይህን ይመስል ነበር።
ዕለታዊ ዜናዎችን ወደ እናንተ በማድረስ ንጉሱ በቃሉና ላምሮቴን ያለም ከመላው ስቱዲዮ ባልደረቦቻችን ጋር ቆይታ አድርገናል። ከቀሪ መሰናዶዎች ጋር መልካም ጊዜ።